አባይ ሚዲያ ከ30 በላይ የተለያዩ አዝናኝ የ game show ዎችን ያካተቱ በርካታ ፕሮግራሞችን ይዞ ወደ እናንተ ቀርቧል። ከነዚህ አዝናኝ ፕሮግራሞቹ መካከል ደግሞ በዚህ ሰዓት ወደ እናንተ የሚቀርበው ተወዳጁ ማን ይቀነስ አሁን ጀምሯል። የተወደዳችሁ ክቡራትና ክቡራን ኢትዮጵያውያን እንደምን ሰነበታችሁ? ሳምንቱ መልካም እንደነበረ ተስፋ አደርጋለሁ። ዛሬ ደግሞ በዚህ ቀን ወደ እናንተ ፕሮግራማችንን ይዘን መጥተናል። እንደምትመለከቱት ዛሬ ስድስት ተወዳዳሪዎች አሉኝ። አንድ ተወዳዳሪ ግን የት እንዳለች ምን ትሰሪያለሽ አንቺ? እ ማንም የለም። ታዲያ ወደ ቦታሽ ላይ ትሰሪያለሽ። ተመልካቾቻችን ብቸኛዋ ሴት ተወዳዳሪ ዛሬ ሳምራዊት ነች። ሳምራዊት እንደምታሸንፊ ተስፋ አደርጋለሁ። እነዚህን ስድስት ሰዎች ወደዚያ አባረሽ በባንክ የምታስቀምጡትን ገንዘብ እንደምትሸለሚ አልጠራጠርም። በነገራችን ላይ እንደዚህ ያሳመረኝ ስታርጌት ቦሌ መድኃኔ ዓለም ሞል ላይ 111 ቁጥር ይገኛል። እናመሰግናለን። ሳምራዊት እንለዋወጥ። እሺ። ተመልካቾቻችን ዛሬ በሳምራዊት ቦታ ሆኜ ፕሮግራማችንን የጀመርነው ብቸኛዋ ሴት ተወዳዳሪ ስለሆነች ነው። ስለ ሳምራዊት ባካችሁ እንኳን ደህና መጣሽ በሏት በጭብጨባ። ይሄ ጭብጨባ መልእክት አለው። ሴቶችን እናበረታታለን ይባላል። ይሄ ጭብጨባ እንድገም እንዴ? ይበቃል። እሺ። እንደተለመደው ተወዳዳሪዎች ስማችሁን በማስተዋወቅ ከየት እንደመጣችሁ በመግለጽ እንጀምራለን ማለት ነው።
ስሜ ተካልኝ ይባላል።
እሺ።
የመጣሁት ከጉርድ ሾላ።
ስሜ ካሊድ ይባላል። የመጣሁት ከአያት ነው።
ስሜ ፍራኦል ዘውዱ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው።
ስሜ ሳምራዊት ይባላል። የመጣሁት ከቃሊቲ ነው።
ስሜ ዮሐንስ ፍቃዱ ይባላል። የመጣሁት ከዱከም ነው። አሁን ላይ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የኢኮኖሚክስ ተማሪ ነኝ።
ስሜ ቢኒያም በኃይሉ ነው። የዘንድሮ 12ኛ ክፍል
ስሜ ሄኖክ ግርማይ ነው። የመጣሁት ከአዲስ አበባ ነው። ልዩ ቦታው 24 የሚባል አካባቢ ነው።
አንተ ድምፅ ደስ አይልም? ይብናል ሄኖክ እባላለሁ። 24 ሰፈሪ ሄኒ አንተ የሬዲዮ ጋዜጠኛ ብትሆን በጣም አለ።
ወደፊት እሞክራለሁ።
መሞከር አይደለም። አየህ፣ በተፈጥሮ በጣም የሚገርም ድምፅ አለ፣ በተለይ ለሬዲዮ የሚሆን እውነቴን ነው። እንዲህ አይነት ድምፅ ከብዙ በጥቂት ነው የሚገኘው አይደለም። ስለዚህ ብትጠቀምበት ደስ ይለኛል። አበረታታለሁ ደግሞ ይሄ please ተጠቀምበት።
እሺ፣ እሺ።
አየህ፣ ተፈጥሮ ከሰጠህ መጠቀም ነው አይደለም። በጣም አመሰግናለሁ። እንደተለመደው ሰባት ተወዳዳሪዎቼ ራሳቸውን አስተዋውቀዋል። አሁን በቀጥታ ወደ መጀመሪያው ዙር እንገባለን። የመጀመሪያው ዙር 2 ደቂቃ 30 ሰከንድ አላችሁ ማለት ነው። በዚህ ደቂቃ ውስጥ በፍጥነት መመለስ ይኖርባችኋል። ሄኖክ ካንተ ጀምራለሁ። ምሳሌያዊ አነጋገር ነው። እኔ ጀምረዋለሁ፣ ትጨርሰዋለህ። ለፍቅር ብተኛ፣ ለፍቅር ብተኛ ለጸብ አረገዘች። አልተመለሰም። ቢኒያም፣ የአሜሪካው የመጀመሪያ ፕሬዝደንት ማን ነው? ዋሽንግተን የአሜሪካ አባት ይሉታል። ዮሐንስ፣ በረጅም ጊዜ ቆይታ የማይበላሽ የምግብ አይነት ምንድን ነው? ማር። ጥቁር እንግዳ መጣብኝ ሲባል ምን ለማለት ነው? ሳምራዊት።
ድንገተኛ።
እሺ ሰጥሻለሁ። መጥቶ የማያውቅ ሰው መጣብኝ ማለት ነው። ፍራኦል ባንክ ብሏል። ቀንድ አውጣ የሚተነፍሰው በምኑ ነው? ፍራኦል በእግሩ። ጡት አስጣይ ምንድን ነው? ካሊድ ታናሽ ወንድም ወይም እህት ማለት ነው። ተካለኝ፣ የህንድ ዋና ከተማ ማን ይባላል? ሰዓት። ኒው ደልሂ ይባላል። እሺ ሄኖክ፣ የግሪክ የፍቅር አምላክ የሚባለው ማን ነው?
ይለፈኝ።
አፍሮዳይት ይባላል። ቢኒያም፣ ፈጽሞ የማይተኛ ነፍሳት ምንድን ነው? እንቅልፍ የማይተኛ ነፍሳት እ? ጉንዳን። ዮሐንስ፣ በአንድ ዓመት ውስጥ ስንት ሳምንታት አሉ?
52።
52። ሳምራዊት፣ የካንሰር ህመም ላይ ተመርኩዞ የተሰራው ፊልም ምን ይባላል? ይለፈኝ ስንብት። ፍራኦል፣ በዓለም ላይ ትልቁ ደን ማን ይባላል?
አማዞን።
አማዞን።
ባንክ።
ባንክ ብሏል ካሊድ። ወደኋላ መሄድ የማይችል እንስሳ ማን ነው ካሊድ?
ጉንዳን።
ካንጋሮ። ተካልኝ፣ ሁልጊዜ እሁድ ላይ የሚውል ሃይማኖታዊ በዓል ምንድን ነው?
ፋሲካ።
ፋሲካ። ሄኖክ፣ ክንፍ የሌላት ወፍ ማን ናት? ሰዓት አልቋል። ሄኖክ ላይ አለቀ። ኦ የተወደዳችሁ፣ የመጀመሪያው ዙር 2 ደቂቃ ከ30 ሰከንድ እዚህ ላይ ተጠናቀቀ። በዚህ ዙር ማን ይሰናበት ይሆን? ተወዳዳሪዎች በመጀመሪያው ዙር መሰናበት አለበት የሚሉትን አንድ ተወዳዳሪ በሚስጥር ጽፈው ያሰናብታሉ ማለት ነው። ጻፉ። በዚህ ዙር ተወዳዳሪዎች በባንካቸው 800 ብር አስቀምጠዋል። ጠንካራው ተወዳዳሪ ከኔ ፊት ለፊት ያለው ዮሐንስ ነበረ። ዮሐንስ፣ በጣም ጠንካራ ነበርክ። እንዴት ነው ይሄ ነገር? ይቀጥላል ነው በዚህ ዙር ይቆማል ብለህ ታስባለህ?
ይቀጥል ይመስለኛል።
ይቀጥላል። መልካም። እሺ፣ ሁላችሁም የጻፋችሁትን ከፍ አድርጋችሁ ወደ እኔ አዙራችሁ አሳዩኝ። ወደ እኔ አዙራ ያዙት፣ ያዙት፣ በደንብ ያዙት፣ በደንብ ያዙት። እሺ፣ ቢኒያም፣ ሄኖክ፣ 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 ፍራኦል፣ ፍራኦል። ኦ ያዙት፣ ያዙት። አይ ያዙልኛ፣ ያዙልኝ፣ ያዙልኝ፣ ያዙልኝ። እሺ፣ ፍራኦል አንድ ሁለት ጊዜ ተጽፏል። ቢኒያም አንድ ጊዜ ተጽፏል። ሄኖክ አራት ጊዜ ተጽፏል። አመሰግናችኋለሁ። አስቀምጡት። ሄኖክ።
አቤት።
ተማሪ፣ ሰራተኛ?
ተማሪ።
ተማሪ ነህ። ኮሌጅ?
ኮሌጅ።
የት?
አይቤክስ።
አይቤክስ። ምንድን ነው እያጠና ያለው?
Front office management።
ኦ front office management ነው የምትማረው። ስንተኛ ዓመት ተማሪ ነህ?
አሁን second year።
ኦ የሁለተኛ ዓመት ተማሪ ነህ። የሁለተኛ ዓመት ተማሪ ሆነህ በመጀመሪያ ዓመት እኮ ይኸው ተባረርክ እኮ። እንዴት ነው? እንዴት ምን ተሰማ?
አይ ምንም አልተሰማኝም። Normally fail አድርጌያለሁ። ስለዚህ
አዎ እሺ፣ ለተወዳዳሪዎች የምትመኝላቸው ነገር አለ?
ያው እንዲያሸንፉ ነው።
ማን እንዲያሸንፍ ግን? አንድ ሰው ነው የሚያሸንፍ።
ሳምራዊት እንድታሸንፍ።
ሳምራዊት እንድታሸንፍ መልካም ምኞት ነው። ሄኖክ በጣም አመሰግናለሁ። ሌላ ጊዜ በተመሳሳይ ፕሮግራም መጥተህ እንደምትወዳደር ደግሞ አሸናፊ እንደምትሆን ተስፋ አደርጋለሁ።
እሺ።
መልካም ጊዜ።
Okay፣ ለእናንተ። ጨዋታው ደስ ይላል፣ አሪፍ ነው፣ አዝናኝም ነው። አዎ በመጀመሪያ ዙር ያው ብዙ ጥያቄዎችን አልመለስኩም እና የሁሉም ድምፅ የእኔ ስም ነበረ የሁሉም እንትን እና ወደቅኩ። በመጀመሪያው ዙር ነው የተሰናበትኩት። አሁን ከቀሩት ውስጥ ዮሐንስ የሚያሸንፍ ይመስለኛል። ዮሐንስ ያው ይቅናህ እላለሁ። ያው በቃ እንድታሸንፍ እመኝልሃለሁ፣ መልካሙን እመኝልሃለሁ።
የሁለተኛው ዙር 2 ደቂቃ ከ20 ሰከንድ አላቸው። ይህን ውድድር ከቢኒያም እጀምራለሁ። የድሮ 10 ብር ላይ ያለችው ሴት ምን እያደረገች ነበር? ትክክል ነው፣ ሰፌድ እየሰፋች። ባንክ ብሏል ዮሐንስ። በህንድ ሀገር ውስጥ የቀለም ፌስቲቫል ተብሎ የሚከበረው በዓል ምን ይባላል? ይለፈኝ ብሏል። ሆሊ ይባላል። ሳምራዊት፣ ባንዲራ የአማርኛው ስያሜው ምን ይባላል? ሰንደቅ ዓላማ። ፍራኦል፣ መዝለል የማይችል እንስሳ ማን ነው? ዝሆን። ካሊድ፣ ታላቁ የቪክቶሪያ በረሃ የሚገኘው የት ነው?
ይለፍ።
አውስትራሊያ። ይለፈኝ ብሏል። ተካልኝ፣ ዶሮዎችን በማጥቃት የሚታወቀው በሽታ ምንድን ነው?
የዶሮ በሽታ።
የዶሮ ነው። የዶሮ ዶሮን ያጠቃል። እሺ፣ ፈንግል ይባላል። ቢኒያም፣ የፀሐይ መውጫ ሀገር የምትባለዋ ሀገር ማን ናት? ጃፓን። ዮሐንስ፣ በአሜሪካ ባንዲራ ላይ ያሉ ኮከቦች ስንት ናቸው?
45።
50። ሳምራዊት፣ የሴቶች ቀን የሚከበረው መቼ ነው? የሚገርም ጥያቄ ነው። አንድ ሴት ነው ያለሽው።
March 9።
March 8። ፍራኦል፣ ከሰው የሰውነት ክፍል ውስጥ ከተወለድን እስከ ሞት ድረስ የማይለወጠው የሰውነት ክፍላችን የቱ ነው?
ጆሮ።
አይናችን ነው። ካሊድ፣ ጎንደር ዩኒቨርሲቲ በ2006 ዓመተ ምህረት የክብር ዶክትሬት ዲግሪ የሰጣት ታዋቂ ኢትዮጵያዊት አትሌት ማን ነች?
ደራርቱ።
መሰረት ደፋር። ተካልኝ፣ የአባይ የወንዛችን መነሻ ስፍራው ምን ይባላል? ሰዓት አልቋል። ሰከላ ይባላል።
ሰከላ።
የተወደዳችሁ ተመልካቾቻችን ሁለተኛው ዙር 2 ደቂቃ ከ20 ሰከንድ ነበራቸው። ተወዳዳሪዎች በእነዚህ ደቂቃዎች ውስጥ መልሶቻቸውን በተቻለ መጠን ለመመለስ ባንክ ለማለት ሞክረዋል። በዚህ ዙር ማን ይቀነስ ይሆን? በሚስጥር መጻፍ ትችላላችሁ። በሁለተኛው ዙር በጣም በሚገርም ሁኔታ ያስቀመጣችሁት የገንዘብ መጠን እጅግ በጣም ትንሽ 200። በመጀመሪያው ዙር 800 ነበራችሁ። አሁን 200 ተጨምሮ እስካሁን በሁለት ዙር በባንካችሁ ውስጥ የሚገኘው የገንዘብ መጠን 1000 የኢትዮጵያ ሕጋዊ ብር ነው። ገንዘባችሁን ለመጨመር ጥረት አድርጉ። እሺ ቢኒያም፣ አንተ አሳየኝ ብቻ። ያዘው፣ እዛው ላይ ያዘው፣ ያዘው ካሊ። እሺ ዮሐንስ፣ ካሊድ፣ ሳምራዊት፣ ካሊድ፣ ራኦል፣ ካሊድ፣ ካሊድ፣ ሳምራዊት፣ ተካልኝ፣ ሳምራዊት። አዎ ያዙት፣ ያዙት፣ ሁላችሁም ያዙት፣ ያዙት። ተካልኝና ካሊድ ሳምራዊት ሲሉ ቢኒያም ተካልኝ ብለዋል። ዮሐንስ ሳምራዊትና ራኦል ካሊድ በማለት ጽፈዋል። አስቀምጡት። ካሊድ በኢትዮጵያ አየር መንገድ ስካይላይት ሆቴል የሚሰራ ምርጥ ልጅ። ስንት ዓመት ነው?
22።
22። ገና ብዙ እኮ አይደለም። 22 አሁን የምትሰራበት የምትጀምርበት እድሜ ነው አይደለም? አይደል? ከዚህ በላይ ትምህርትን ዝግጅትን ከፍ እያደረግክ ሄደህ ወደ ላቀ ደረጃ መሄድ አለብህ አይደለም? አንድ ተሰጥኦ ግን እንዳለህ ትንሽ የሆነ ነገር ሰምቻለሁ። ምንድን ነው ያ ነገር?
ያው ትንሽ ትንሽ ቲያትር ሞክር።
ቲያትር ትሞክራለህ። ታዲያ እንግዲህ ይኸው መድረክ ተገኝቶ ዝም ብሎ ይኬዳል? አይኬድም እኮ። አጠር ያለች ትወና ታሳየናለህ ማለት ነው።
እጅህን ስጥ አለኝ ፈረንጅ፣ እጅህን ስጥ አለኝ ፈረንጅ። እኮ እጄ ተይዞ ሊወሰድ ምን እጅ አለኝ እሳት ሰደድ። አያውቅም እንዴ እንዲህ እንደሚያነድ። እንኳንስ ለአንድ ባንዳ ለነጭ ፍሬ ይቅርና እኔ እኮ ሺህ ሞት አልፈራም። ሰማኝ አይደለ? እንኳንስ አንድ ሞት ሺህ ሞት አልፈራም።
ይኸው ካሊድ፣ ካሊድ።
ያው ጨዋታው ምንም አይልም። ያው በጊዜ ብንሰናበት አሪፍ ነበር። አይ ያው በደባ ነው ተካልኝ እንዳለው በደባ ነው የቀነሰው በደንብ እንዴ በሚገባ፣ ምክንያቱም በመደዳ ነበር እንዳለ ካሊድ ካሊድ ያሉት። ይሄ ደግሞ ያው ሴራ መሆኑን ያው ያስታውቃል። ሳምራዊት የማይሳቱ ጥያቄዎች ስታለች ሳምራዊት መውጣት ነበረባት።
ከአፄ ቴዎድሮስ ቲያትር ላይ ቀንጨብ አድርጎ ተጫውቶልን በሁለተኛው ዙር ግን ተሰናባች ሆኖ ወጥቷል። አሁን ወደ ሶስተኛው ዙር በቀጥታ እናልፋለን።
ቢኒያም፣ ሶስተኛውን ዙር ካንተ ጀምራለሁ። ኢትዮጵያ ስንት የከተማ መስተዳድሮች አሏት? ልብ በል።
ሁለት።
ማንና ማን?
የአዲስ አበባ ከተማ አስተዳደር እና የድሬዳዋ።
የአዲስ አበባ ከተማ አስተዳደርና የድሬዳዋ ከተማ አስተዳደር ሁለቱም የከተማ አስተዳደሮች ናቸው። በቻርተር ነው የሚተዳደሩት። በትክክል ተመልሷል። ዮሐንስ?
ባንክ።
ባንክ ብሏል። በዓለም ላይ ትልቋ ወርቅ አምራች ሀገር ማን ናት?
ደቡብ አፍሪካ።
ቻይና። ሳምራዊት፣ ታላቁ የኢትዮጵያ ህዳሴ ግድብ የሚገኘው የት ብሔራዊ ክልል ውስጥ ነው?
ቤኒሻንጉል።
በቤኒሻንጉል ብሔራዊ ክልላዊ መንግስት ጉባ ላይ ይገኛል። በትክክል ተመልሷል። ፍራኦል፣ በአፍሪካ በቆዳ ስፋት አንደኛ የሆነችው ሀገር ማን ናት?
ናይጄሪያ።
አልጄሪያ። ተካልኝ፣ አንድ century ስንት ዓመት ነው?
1000 ክፍለ ዘመን።
100። ቢኒያም፣ ቡናን ያገኘው የመጀመሪያው ኢትዮጵያዊ ማን ነው?
ካሊድ።
ካሊድ፣ ልክ ነህ። ካሊድ አሁን በሁለተኛው ዙር የወጣው ነው ማለት ነው። ካሊድ። እሺ ዮሐንስ? ባንክ ብሏል ዮሐንስ። በቀደመው ጊዜ የጦር ሚኒስትር ምን ተብሎ ይጠራ ነበረ? በአፄዎቹ ዘመነ መንግስት የጦር ሚኒስትር ፊት አውራሪ በትክክል ተመልሷል።
ፊታውራሪ።
በአንድ ዓመት ውስጥ ስንት ቀኖች አሉ?
365 ወይም 66። ጳጉሜ 6 ስትሆን 366 ይሆናል።
ባንክ።
ባንክ ብሏል ፍራኦል። የመጨረሻው የኢትዮጵያ ንጉስ ማን ናቸው?
ኃይለ ሥላሴ።
ግርማዊ ቀዳማዊ አፄ ኃይለ ሥላሴ ናቸው። ተካልኝ፣ በፍቅር ስም የሚለው መጽሐፍ ተካልኝ፣ አዝናት አንተ ላይ ነው የሚያልቀው። ይገርምሃል። ሳምንትም እንዲህ አይነት ነገር ገጥሞኝ ነበር። እዚህ ጋር ነው አንድ ዮሐንስ የሚባል ልጅ ሰዓት ያልቃ። አንተ ሁለቴ አለቃ አንተ ላይ ነው የሚያልቀው።
ሰዓት አለቀ።
እንዴ እኔ ምን ላድርግ ታዲያ? በፍቅር ስም የሚለው መጽሐፍ የማን ድርሰት ነው የሚል ጥያቄ ነበረ። የዓለማየሁ ገላጋይ። ዘግየት ብላችሁ አባይ ሚዲያን የተቀላቀላችሁ ተመልካቾቻችን ይህ ሳምንታዊው የማን ይቀነስ ፕሮግራማችን ነው። አሁን ፕሮግራማችን በሁለተኛው ዙር ካሊድን አሰናብቶ በሶስተኛው ዙር ደግሞ የሚያሰናብተውን ለማወቅ ሰዓቱ ደርሷል። ማን ይቀነስ? ጻፉ በሚስጥር። በዚህ ዙር 1200 ብር በባንካችሁ አስቀምጣችኋል። አስቀድማችሁ 1000 ብር ነበራችሁ። በድምሩ 2200 ብር አላችሁ ማለት ነው። የዚህ ዙር ደካማው ተወዳዳሪ ተካልኝ ነበረ። እሺ ቢኒያም፣ ዮሐንስ፣ ሳምራዊት፣ ፍራኦል፣ ተካልኝ እኩል አንሱት። ማን ይቀነስ? ተካልኝ፣ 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 ተካልኝ። ዮሐንስ በቃ አውርድ።
የ group ስራ።
ምን አልከኝ?
የ group ስራ።
እንዴት የ group እንዴት ለማለት እንዴት እንደሱ ልትቻል
ለማለት የቻልኩት እኔ ብቻ አይደለሁም ያጣሁት አይደለ?
አዎ አዎ።
ከቅድም ጀምሮ የ group ስራ ነው እያየ የነበረው።
አሃ
ጨዋታው ደግሞ ማንኛውንም ዝቅተኛ የሆነን አይደለ እንትን የሚለው ዝቅተኛ የሆነ
እሺ።
ስለዚህ ችግር የለውም። ያው ቢከፋኝም ችሎ
ሆን ተብሎ ነው የወጣው።
ሆን ተብሎ ነው ያ እንዴ ሆን ተብሎ ነው።
ያሳዝናል።
ከመጀመሪያው ጀምሮ ሆን ተብሎ ነው። ስለዚህ አራት እህትና ወንድማማቾች
አስበህ
እንዴ ኧረ
እህትማ ወንድማማች ናቸው።
ጎበዝ።
አይ ያው በሀሳባቸው
አባት ስም ይጠየቅ። አዎ
በሀሳብ እኮ ሁላችንም እህትና ወንድም ነን።
አይደለም
ግን እንደው ደባ አለ ነው የምትለው አንተ።
ደባ አለ። አይ ደባ አለ።
አዝናሃል በመውጣት
በደባው ነው እንጂ በጨዋታው አይደለም።
እኮ ያው በደባው በተሰራብህ ደባ
በደባው አዝኛል። አዎ በተሰራብኝ ትልቅ ደባ አዝኛል።
አይዞህ
ሌላ ጊዜ ተመልሰህ ትመጣለህ።
በተሰራብን ያው በ group በተሰራው ደባ ይሄ ማለት የሆነ አንድ ላይ እንስራ ተባብለን ሶስት ሰው ገሎ አራቱ እንደማደግ ማለት ነው።
አይ ያመና
አይዞህ ምንም አይደለም እንግዲህ ይፈጠራል። ምን ታደርገዋለህ? እኔ አዝኛለሁ። ይደብራል አንዴ ይደብራል።
ይደብራል። ይላል።
ይሁን ተካልኝ ትንሽ ትወና ትሞክራለህ አይደል?
እሞክራለሁ። አንዳንድ ተከታታይ ድራማ ላይ
ግድ የለም አሁን ብትወጣም እድሉን ልስጥህና ያለህን talent ችሎታ አሳይ። በቃ።
የእናት ጡት ነካሽ፣ አዎ የእናት ጡት ነካሽ ነህ። አራስነት አባብቷት፣ ጨቅላነት አሳስቷት ጡቶቿን ወጥታ ስትሰጥ፣ አንተ ግን፣ አዎ አንተ ግን በአራስነት ባበቀልካቸው መጋዝ ጥርሶች ጡቶቿን ነክሳል። እናቴ ትሙት አትውጣትም ትበል ጥፋት።
አለቀልሽ።
አዎ አትውጣትም ትበል ጥፋት።
ምድረ የእናት ጡት ነካሽ። ና ውጣ፣ ና አያያዝ ወደ ጠብ ነው እየሄደ ያለው። ና ውጣ፣ ና በሰላም ውጣልኝ፣ ና በሰላም ውጣልኝ። ምድረ የእናት ጡት ነካሽ አላለ።
ጨዋታው አሪፍ ነበረ። ነገር ግን ያው ደባ አልለውም አልደግመውም። ግን የሆነ የ group ስራ ነገር ነው። የ group ስራ ደግሞ ከሆነ ብቻችንን መተን group ስራ መስራት ደግሞ እኛ ይከብዳል። ኧረ በለው ደባ ብቻ አይደለም፣ በጣም ብዙ ነገር ነው። ምክንያቱም በቃ ይሄ እኮ የታወቀ እኮ ነው። እንደኔ እኔ ያልመለስኩ ሊሆን ይችላል፣ ግን ያልመለሰ እንደኔ ደግሞ በጣም ብዙ ነበረ። ግን አራቱም ተካልኝ ሲሉ ያው ይሄ መገመት ይቻላል። ከኔ በፊት የነበሩት እንዴት እንደወጡ አውቃለሁ። ሶስተኛው መውጣቴም ራሱ አንድ አሪፍ ነገር ነው። አይ ነው እንደኔ እኔ አልመልስም እንኳን ቢባል እንደኔ ያልመለሰ አለ። አራቱም ደግሞ አንድ ላይ ወደ እኔ መዞራቸው ከዚህ በፊት ደግሞ እነ ሄኖክና እነ ካሊድ ላይ ተመሳሳይ የሆነ እንትን ነው ያደረጉት አይደለ? ስለዚህ ያው እኔ ያሸንፋል ብዬ የማስበው ያው እንደ ጨዋታ ከሆነ ያው የመጨረሻ ተወዳዳሪ አለ፣ ያሸንፋል ብዬ የማስበው ቢኒያም ለሱ ይተውለታል።
2200 ብር በባንካቸው ተቀምጧል። አራት ተወዳዳሪዎች ቀርተዋል። ብቸኛዋ ሴት ተወዳዳሪ አሁንም ከኛ ጋር ነች። እስከ መጨረሻ ትዘልቃለች የሚል ተስፋ አለኝ። እናንተም በየቤታችሁ ሆናችሁ ጥያቄዎችን በመመለስ እስቲ ያላችሁን ግንዛቤ አስገብዛችኋል። ደግሞ ለምን ቤት ብቻ ኑ አልፎስ ህንፃ ላይ በሚገኝ የአባይ ሚዲያ ተመዝገቡ፣ ወይ ደግሞ በስክሪኑ ላይ በሚታየው ስልክ ቁጥር ደውላችሁ መምጣት መወዳደር እፈልጋለሁ፣ እስከ 100,000 ብር መሸለም እኔም እፈልጋለሁ ማለት መብታችሁ ነው። እናስተናግዳችኋለን። ወደሚቀጥለው ዙር በቀጥታ እናልፋለን። ይህን ዙር ካንተ ጀምራለሁ። ከዓለማችን ትንሿ አህጉር ማን ናት?
አውስትራሊያ።
አውስትራሊያ ልክ ነው።
ባንክ።
ባንክ ብሏል ዮሐንስ። ላም ባልዋለበት
ኩበት ለቀማ።
ኩበት ለቀማ። ባንክ። ሳምራዊት፣ ዲሞክራሲ በመንግስት ስርዓት ውስጥ ተግባራዊ መሆን የጀመረበት የመጀመሪያው ሀገር ማን ነው?
ግሪክ።
ግሪክ ትክክል ነው። ፍራኦል፣ በዓለማችን ውስጥ በብዛት የሚገኘው የደም አይነት ምንድን ነው?
ኦ።
ኦ ትክክል ነው። ቢኒያም፣ በትራፊክ መብራት ላይ ቀይ ምንን ያመለክታል?
ቁም።
ቁም ትክክል ነው። ባንክ። ዮሐንስ፣ የሰው ልጅ ለመኖር የሚጠቀምበት አየር ምን ይባላል?
ኦክሲጅን።
ኦክስጅን። ባንክ ብላለች ሳምራዊት። በሰው አካል ውስጥ ለውሃ ሚዛን ተጠያቂ የሆነ የትኛው አካል ነው? ለውሃ ሚዛን ተጠያቂ የሚሆነው አካላችን ማን ነው? ሳምራዊት። ኩላሊት። እሺ ፍራኦል፣ አንድ ሙሉ ካርታ በውስጡ ስንት ካርታዎች ይይዛል?
52።
52። ቢኒያም፣ የምላሳችን ጫፉ ክፍል ምን ለመቅመስ ያገለግላል?
ጣፋጭ ነው።
ጣፋጭ ነገር።
ባንክ።
ባንክ። የኢትዮጵያ ባህላዊ የሙዚቃ ቅኝቶች ስንት ናቸው? ስማቸውን።
ግዕዝ፣ እዝል፣ ራራይ፣ አንቺ ሆዬ።
የቤተ ክህነቱ ከንትን ሰዓት አልቋል። ባቲ፣ አምባሰል፣ ትዝታና አንቺ ሆይ፣ እዝል፣ አራራት እሱ የቤተ ክርስቲያን። ይሄ ውድድር ከቀደሙት ዙሮች በተሻለ መልሶች የተመለሱበት እጅግ ፈጣን አጓጊ ውድድር ነበረ። በዚህ አሁን ባለንበት ክፍል ማን ይቀነስ ይሆን? ቢንያም፣ ዮሐንስ፣ ሳምራዊት ወይስ ፍራኦል? እድሉን ለተወዳዳሪዎቹ እሰጣለሁ። ማን ይቀነስ? የዚህ ዙር በጣም ጠንካራው ተወዳዳሪ ቢንያም ነበር። ማን ይቀነስ? አሳዩኝ እኩል። ዮሐንስ፣ ሳምራዊት፣ ዮሐንስ፣ ሳምራዊት። ያዘ ያዘ። ዮሐንስ፣ ሳምራዊት፣ ዮሐንስ፣ ሳምራዊት። እሺ፣ ዮሐንስና ሳምራዊት ሁለት ሁለቴ ተጽፈዋል። ስለዚህ አንዳቸውን የግድ መሸኘት ይኖርብናል ማለት ነው። በዚህ ዙር ደካማ ተወዳዳሪ ስላለን ከሁለቱ መካከል ደካማውን እናሰናብታለን። ሁለቱ በነጥብ እኩል ቢሆኑ ኖሮ እድሉን የምንሰጠው ለቢንያም ነበር። ቢንያም የዙሩ ጠንካራ ተወዳዳሪ ስለሆነ እሱ የጻፈው ሰው ሐሳቡን ይለውጥ እንደሆነ እሱ ይጠየቅና አይ ሐሳቤን አልለውጥም ካለ የጻፈው ይባረራል። አይ ለውጫለሁ ሐሳቤን ካለ እንደገና ጽፎ የሚባረረውን ያባረር ነበር። ግን አሁን ለቢንያም እድል የማልሰጠው በዚህ ውድድር ደካማ ተወዳዳሪ ስላለ በሕጉ መሰረት ደካማውን ተወዳዳሪ እንሸኛለን ማለት ነው። ዮሐንስና ሳምራዊት የት ነው ተምር ያለው?
አዲስ አበባ።
አሁን እየተማርክ ነው። ኢኮኖሚክስ እያጠና ነው። ሳምራዊት ደግሞ እንደምታጠኘው business administration። እንግዲህ ሁለታችሁ ላይ እጣ ወድቋል። ሁለታችሁ ደግሞ የመጨረሻው እጣ አንዳችሁ ላይ ይወድቃል ማለት ነው። በዚህ መሰረት የዙሩ ደካማ ተወዳዳሪ ከሁለታችሁ መካከል ማለትም ከዮሐንስና ከሳምራዊት ሳምራዊት ምን ተሰማሽ?
ምንም።
ቆይ ደስ ይልሽ ነበር?
በጣም።
ጥሩ መተሻል እኮ ጥሩ መተሻል
ነበር፣ ግን ያው እነሱ ናቸው የሚፈርዱት ብዬ ነበር
ሌላ ጊዜ ትመጫለሽ
ብዬ አስባለሁ።
ስለነበረን ቆይታ በጣም አድርጌ አመሰግንሻለሁ። መልካም ጊዜ ይሁንልሽ።
ጨዋታው በጣም አሪፍ ነበረ። አራት ሰዎች ሲቀሩ ነው የተቀነስኩት። የሚገርመው ግን እኩል ሰው ነበረ የኔን ስም፣ ሁለት ሰው የኔን ስም ነበር፣ ሁለት ሰው ደግሞ የዮሐንስን ስም ነበር የጻፈው፣ እኔና አንድ ልጅ። ግን በጥያቄ ነው የሚለየው ተብሎ ወይም ደግሞ ትልቅ ውጤት ያለው ነው የሚለየው ተብሎ ነበረ። ሁለታችንም እኩል የሳት ነው። እኔን እንግዲህ እንዴት እንደሆነ አላውቅም፣ እኔን አስወጡኝ። ግን እኩል ነበር የሳት ነው። ተገቢ አይደለም። በጣም ስህተት አለው ማለት ተወዳዳሪዎቹ ላይ ሳይሆን አወዳዳሪዎቹ ላይ ስህተት አለ። እኩል ጥያቄ ነበር የሳት ነው። እሱም አንድ ጥያቄ እኔም አንድ ጥያቄ ነው የሳት ነው። የኛ ስም እንትን የተባለው ደግሞ እኩል ነው። ሁለት ሰው እኔን ሁለት ሰው እሱን ነው የመረጠው እና ወይ በጥያቄ ነበር እንትን ማለት የነበረባቸው ወይም ደግሞ ትልቅ ውጤት ያመጣውን ሰው እሱ ነበር መምረጥ የነበረበት። ለዚህ ውድድር ማስታወሻ የሚሆን ጥሩ ቀሚስ ገባበት ነበር።
ውድድሩ እጅግ አጓጊ ሆኖ እዚህ ደርሷል። አሁን ሶስት ተወዳዳሪዎች አሉን፣ ፍራኦል፣ ዮሐንስና ብንያም። ከሶስቱ መካከል አንዳቸው በአሁኑ ዙር ይሰናበቱና ሁለት ቀሪዎች ባንካቸው ውስጥ ላስቀመጡት ከፍተኛ ብር ይወዳደራሉ ማለት ነው። ቢንያም ዝግጁ ነህ? ጆሮዋን አቁማ በመስማት የሚመጣውን የአየር ሁኔታ መረዳት የምትችል እንስሳ ማናት?
ጥንቸል።
አህያ። ዮሐንስ፣ በኢፌድሪ ሕገ መንግስት የሴቶችን መብት የሚደነግገው አንቀጽ ስንት ነው?
34።
35። ፍራኦል፣ የጣሊያን ክለቦች የእግር ኳስ ውድድር መጠሪያ ምን ይባላል? ሴሪያ፣ ላሊጋ ስፔን። ቢንያም፣ የአርጀንቲና ዋና ከተማ ማን ይባላል?
ሚላን።
ቦነስ አይረስ። ዮሐንስ፣ ልግመኛ ምን ማለት ነው?
የሚያለምጥ፣ ስራን በደንብ የማይሰራ።
አላጋጭ፣ አሿፊ። ትክክል ነው፣ ሰጥሃለሁ።
ፍራኦል፣ እንኳንስ እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል።
አልቅስ አልቅስ ይላል።
ቢኒያም፣ የቻይናውያን የሰላም ምልክት ተደርጋ የተሰየመችው እንስሳ ማን ነች? ፓንዳ። ነጭ ሳር ብሔራዊ ፓርክ የሚገኘው የት?
በደቡብ ክልል።
እሺ፣
በደቡብ ብሔር ብሔረሰቦች እና ሕዝቦች ክልል።
እኮ የት?
አርባ ምንጭ።
አርባ ምንጭ ትክክል ነው። እዳው ገብስ ነው ምን ማለት ነው ፈራኦል?
ትርፉ ድካም ነው፣ ምንም ጥቅም የለውም ለማለት ነው።
እሺ፣ ነገሩ ቀላል ነው፣ አልተመለሰም። በቶኪዮ ሰዓት አለቀ፣ ሰዓት አለቀ። ቢኒያም አንተ ላይ አለቀ። ክቡራን ተመልካቾቻችን አሁን የመጨረሻው ተሰናባች የሚሰናበትበት ዙር ላይ ደርሰናል። በዚህ ዙር ደካማው ተወዳዳሪ ቢኒያም ሲሆን ጠንካራው ተወዳዳሪ ደግሞ ዮሐንስ ነው። በዚህ ዙር በባንካችሁ የተቀመጠው የገንዘብ መጠን አስቀድሞ 4800 ነበር አይደለም? አሁን በዚህ ዙር ያስቀመጣችሁት ምንም። ስለዚህ የመጨረሻዎቹ ቀሪዎቹ ሁለት ተወዳዳሪዎች የሚወዳደሩት ለ4800 ብር ነው ማለት ነው። ማን ይቀነስ? ጻፍ። ፍራኦል አሳየኝ። እናንተ ያዙት። ቢኒያም። ዮሐንስ አሳየኝ። ቢኒያም አሳየኝ። እሺ አውርዱት። ያነዳላል
ማለት
ደርሰሃል አይደል? አሁን እኮ እችን ብታልፍ ኖሮ በቃ ለሽልማቱ ነበር የምትፎካከረው። ደርሰ ደርሰ ልክ ክሩ ጋር ስትደርስ 42 ኪሎ ሜትር ሩጠ የሆነ 400 ሜትር ላይ ስትቀደም አይነት ስሜት አለው አይደለ?
ልክ ነው። ያናድዳል።
ያናድዳል። አይ ያናድዳል። ምን አደረጋችሁ? ምንድን ነው ሀሳብ?
ያው በዙሩ እሱ ነበር ደካማ።
ደካማ ነው። ቢኒ ተመልሰህ መጥተህ እንደገና ተወዳድረህ እንደገና አሸናፊ እንደምትሆን ተስፋ አደርጋለሁ። ማን ይቀነስ? የዛሬው ሳምንት የመጨረሻው ተሰናባች አንተ ሆነሃል። መልካምን ሁሉ እመኝልሃለሁ። አመሰግናለሁ።
ጨዋታው አሪፍ ነበር፣ ደስ ይላል። ያው ጠቅላላ እውቀትም ስለሆኑ ጥያቄዎቹ ከዛ የወጡ ናቸው። አለ አይደል፣ ትንሽ በዳኝነቱ ላይ አስተያየት መስጠት እፈልጋለሁ። ያው እንዳለው እንዳያችሁት ፕሮግራሙ ላይ የዛኛው ዙር ላይ የደረስነው አራት ሰዎች ነበርን እና አራታችን ደርሰን የተመረጡት ሁለት ሰዎች lose ያደረጉት አንዳንድ ጥያቄ ነው። Lose ሲያደርጉ አንዳንድ ጥያቄ እኩል ስለሆኑ በዛኛው ዙር high score የነበረው ወይ ደግሞ ብዙ የመለሰው መምረጥ እያለበት እነሱ ግን ሌላ መርጠዋል። ምናልባት የእነሱን ምክንያት አላውቅም፣ በራሴ በኩል ያለውን ነው መናገር የምችለው እና እኔን ምረጥ ይሉኛል ብዬ እየጠበቅኩኝ ሳለ ያው እሷን መርጠው እንድትወጣ ተደርጓል። ያው ሁለቱ ደግሞ ጀለስማማቾች ስለሆኑ ተባርሬያለሁ። እንግዲህ ያው ያናደደኝ መባረሬ አይደለም፣ ያው አለ አይደል እስከ መጨረሻው ደርሳለሁ ብዬ አስቤ በተሳሳተ መንገድ ብዬ በወስዶ ይሻላል። በዛ መንገድ ስለወጣው ትንሽ ተበሳጭቻለሁ። ያው እንግዲህ ለመወዳደር እስከመጣን ድረስ የራሳችንን ስትራቴጂ እንይዛለን እና ይሄ አንዱ ስትራቴጂያችን ነው ብዬ ነው የማስበው። ያው ውድድር ደግሞ እንዲህ ነው፣ አንዱን መጉዳት አንዱን መጥቀም ስለሆነ ብዙም አታስቡ ለማለት ፈልጋለሁ። አዎ ሰሞኑን የእህቴ ልደት ስለሆነ የሆነ ነገር ገዛላታለሁ ብዬ አስባለሁ። በቃ ከሁለቱ አንዱ የሚያሸንፉ ይመስለኛል። ብሩን ደግሞ የሚካፈሉት በቃ።
በሀገር ውስጥና ከሀገር ውጭ የሆናችሁ ተወዳጁን የአባይ ሚዲያ ማን ይቀነስ የተሰኘውን ፕሮግራም እየተከታተላችሁ ያላችሁ የዚህ ሳምንት ውድድራችን እዚህ ላይ ደርሷል። ዮሐንስና ፍራኦል ለ4800 ብር አሁን ይፋለማሉ። ለሁለታችሁም መልካም እድል እመኝላችኋለሁ። ከዮሐንስ ጀምራለሁ። ጥስት በመባል የሚታወቀው የቤት ውስጥ መገልገያ ዕቃ ምንድን ነው? የቱ ነው? የብረት ሳፋ። ፍራኦል፣ እግር ላይ የሚደረግ ጌጥ ምን ይባላል?
አልቦ። ዮሐንስ፣ የአዲስ አበባ ታክሲዎች ቀለም ምን አይነት ነው?
ከስር ሰማያዊ ከላይ ነጭ።
ነጭና ሰማያዊ። ፍራኦል፣ ግርማዊ ቀዳማዊ ኃይለ ሥላሴ ከንግስና በፊት የነበራቸው ስም ማን ነው?
ተፈሪ መኮንን።
ተፈሪ መኮንን። ዮሐንስ፣ የኦሮምኛ ቋንቋ ከየትኛው የቋንቋ መደብ ይመደባል?
ከኩሽ።
ከኩሽቲክ። ትክክል። ፍራኦል፣ ቀዳማዊ ሚኒሊክ የማን ልጅ ናቸው?
ንጉስ ሰለሞን።
እሺ።
የንጉስ ሰለሞን ልጅ ናቸው።
እሺ፣ እናትየው?
እናትየው ደግሞ ንግስተ ሳባ።
ትክክል ነው። የንግስተ ሳባና የንጉስ ሶሎሞን ልጅ ናቸው። ዮሐንስ፣ አሸቦ ምንድን ነው?
ጨው።
ጨው። ፍራኦል፣ ተሰያት ስንት ሰዓት ነው?
11።
ተሰያት ከ6 ሰዓት በኋላ አልተመለሰም። ዮሐንስ፣ የዛሬው የያሬድ የሙዚቃ ትምህርት ቤት የቀድሞ መጠሪያ ምን ይባል ነበረ? በታላቁ የዜማ ሊቅ በቅዱስ ያሬድ ስም አሁን የሚጠራው የያሬድ የሙዚቃ ትምህርት ቤት የቀድሞ ስሙ ማን ይባል ነበረ? ብሔራዊ የሙዚቃ ትምህርት ቤት ይባል ነበር። ፍራኦል፣ ከየካቲት 12 ሆስፒታል ፊት ለፊት የሚገኘው ሐውልት የምን ሐውልት ነው?
ሰማዕታት።
የሰማዕታት ሐውልት ነው። ለሁለታችሁም በየግል አምስት አምስት ጥያቄ አቅርቤላችኋለሁ። ከአምስቱ ጥያቄዎች የተሻለ የመለሰው በባንክ የተቀመጠውን 4800 ብር ይወስዳል ማለት ነው። ክቡራን ተመልካቾቻችን፣ ዮሐንስ ወይስ ፍራኦል ማን ይሆን ከ10ሩ ጥያቄ የተሻለውን በመመለስ በባንክ ውስጥ የተጠራቀመውን 4800 ብር የሚወስደው? ጥቂት ጠብቁን፣ እንመለሳለን። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከአባይ ሚዲያ እስካሁን ወደ እናንተ ይቀርብ የነበረው ማን ይቀነስ አሁን የቀረው አሸናፊውን አሳውቆ ሽልማት መስጠት ብቻ ነው። 4800 በሁሉም ዙሮች የተጠራቀመ ገንዘብ ነው። ከተጠየቁት ጥያቄዎች መካከል ፍራኦል አራቱን መልሷል ከአምስቱ፣ ዮሐንስ ከአምስቱ ሶስቱን መልሷል። የዚህ ውድድር አሸናፊ በመሆን 4800 ብር የሚሸለመው ፍራኦል ሆኗል። እንኳን ደስ ያለ ፍራኦል። ግን እኮ ቅድም ፍራኦል ምንድን ነው ስልህ ከሁለት ቃል የመጣ ነው። ፍራ ዘመድ፣ ኦል ደግሞ አልክና ነገሩ እስቲ አይ ግን እንትን እስቲ ቆይ ቅር አለኝ። ልክ ነው ግን የሰጠኝ ትርጉም?
ፊራኦሊ ነው እንጂ ፊራኦል አይደለም። በተለምዶ
ፍራኦሊ በዘመድ ላይ የበላይ ሁን፣ ለዘመድ አይ አይደለም።
ለዘመድ ሁን፣
አሁን ተው ተው፣ እንደዚህ አይደረግም። ልትሰውረኝ ነበር አይደል? ከዘመድ በላይ ማለት ነው ፍራኦሊ ማለት ነው። ስማ፣ ጥቂት ጥቂት ኦሮምኛ አውቃለሁ። ስለዚህ አልሸወድከኝም ማለት ነው። ስማ፣ xiqqoo xiqqoo nan beeka። አመሰግናለሁ ክቡራን ተመልካቾቻችን፣ የዛሬው እዚህ ላይ ተጠናቀቀ። ሳምንት እጅግ ውብ በሆነው የአባይ ሚዲያ ስቱዲዮ ሌሎች 7 ተወዳዳሪዎች ደግሞ ይዤ እመለሳለሁ። ሳምንቱ ሰናይ ይሁንላችሁ፣ የሰላም ይሁን፣ የፍቅር ይሁንላችሁ። ኢትዮጵያ ሀገራችን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ሰላሟ የተረጋገጠላት እንዲሆን እመኛለሁ። መልካም ሳምንት። እስካሁን አብሬያችሁ የቆየሁት ሸዋፈራሁ ደሳለኝ ነበርኩ። ማን ይቀነስ ሳምንት ይቀጥላል።